አምጡ ዲሞት ፈሬን ቢለየኝ አልወድም፣ አምጡ ምንሽሬን ቢለየኝ አልወድም። ደም ከፈሰሰ ነው የሚደርሰው ወንድም። ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው። ጎራውናን ኧረ ጎራው ኢትዮጵያ ሀገር የነጻነት አርማ፣ ኢትዮጵያ ሀገር የነጻነት አርማ፣ ሕይወትሽን አልጣው የኔ ሕይወት ኩማ። ጎራውና ኧረ ጎራው ኧረ ጎራው ኧረ ጀግና ይሙት ፈሪ ይኑር ብሻው፣ ኧረ ጀግና ይሙት ፈሪ ይኑር ብሻው፣ አተላ መሸከም ይወዳል ትከሻው። ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው። ጎራውና ኧረ ጎራው ኧረ ጎራው ሃይማኖት ያንን ሰው ማካር የለውም ወይ? አርሶም ተሸምቶም ይበላል እንጀራ፣ እንደምነሽ ትካት የሞት ባልንጀራ። ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው።
ከግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ የተሰጠ መግለጫ። በአማራ ሕዝብ ላይ እየተፈጸመ ያለው ግፍ በኢትዮጵያ ሕዝብ ላይ እየተፈጸመ ያለው ግፍ አካል ነው። የወያኔ መሪዎች እነ መለስ ዜናዊና ስብሐት ነጋ በ1967 ዓመተ ምህረት ለትግል ደደቢት በረሃ እንዲገቡ ያነሳሳቸውና ያሰባሰባቸው በአማራው ሕዝብ ላይ ያላቸው ጥላቻና የበቀል ስሜት እንጂ የኢትዮጵያ ሕዝብ በደልና ሮሮ አንገፍግፏቸው እንዳልሆነ በተለያዩ ጊዜዎች ለሕዝብ ይፋ የሆኑት የወያኔ መግለጫዎችና ለረጅም ጊዜ ወያኔን የመሩት መለስ ዜናዊና ስብሐት ነጋ በየአደባባዩ ላይ ያደረጓቸው ንግግሮች በግልጽ ያሳያሉ። እነዚህ ከወጣትነት ጊዜያቸው ጀምሮ በአማራ ሕዝብ ላይ ጥርሳቸውን የነከሱ የወያኔ መስራቾች በለስ ቀንቷቸው አዲስ አበባን ከተቆጣጠሩ በኋላም ቢሆን ለአማራ ሕዝብ ባህልና ታሪክ ያላቸውን ጥላቻ ከተራ ጥላቻ አልፎ በተግባር አማራውን ወደ ማጥቃት ዘመቻ አደገ እንጂ ለአንድም ቀን ቀንሶ አያውቅም። የወያኔ አገዛዝ ኢትዮጵያ ውስጥ ያከበረው ወይም የኢኮኖሚና የፖለቲካ ጥቅሙን ያስጠበቀለት ብሔረሰብ ባይኖርም በግለሰብ ደረጃም ሆነ በቡድን የወያኔ ዘረኞች የአማራን ሕዝብ ከተቀሩት ኢትዮጵያውያን ወንድሞቹና እህቶቹ ነጥለው ለማጥቃትና የስነ ልቦና ዘይቤውን ለመስበር ከፍተኛ ጥረት አድርገዋል። በአጠቃላይ የወያኔ ዘረኛ ባለስልጣኖች አማራውን በተከታታይ ሲዘልፉ ቆይተዋል። አዋርደው አስረዋል። ከሀገር እንዲሰደድ አድርገዋል። አፈናቅለዋል፣ ገድለዋል። ለምሳሌ ወያኔ ስልጣን በያዘባቸው በመጀመሪያዎቹ 5 ዓመታት ውስጥ ብቻ አሶሳ፣ በደኖና አርባጉጉ ውስጥ አማራ በመሆናቸው ብቻ ሕፃናት፣ ሴቶችና አረጋውያን በግፍ ተገድለዋል። ባለፈው ዓመት በደቡብ ክልል ጉራ ፈርዳ እየተባለ በሚጠራው አካባቢ ለረጅም ዓመታት ከአካባቢው ኢትዮጵያዊ ወገናቸው ጋር ተግባብተው ይኖሩ የነበሩ የአማራ ተወላጆች አማራ በመሆናቸው ብቻ ለዓመታት ያፈሩትን ንብረት ይዞ የመሄጃ ጊዜ እንኳን ሳይሰጣቸው አካባቢውን ያለምንም ቅድመ ሁኔታ ለቀው እንዲወጡና እንዲፈናቀሉ ተደርጓል። የወያኔ ባለስልጣኖችና በየአካባቢው የኮለኮሏቸው ምስለኔዎቻቸው አካባቢውን በግድ እንዲለቅ የተደረገ ሕግ አክባሪ ዜጋ የለም፣ የተባረሩት ሕግ የጣሱ ግለሰቦች ብቻ ናቸው በማለት አሳፋሪ ድርጊታቸውን ለመደበቅ ሲሞክሩ ታይተዋል። ሆኖም ከጉራ ፈርዳና ከአካባቢው ተፈናቅለው ወደ መጣችሁበት አካባቢ ተመለሱ ተብለው በየሜዳው ያለ ምግብ ውሃና መጠለያ የተበተኑ በብዙ ሺዎች የሚቆጠሩ የአማራ ተወላጆች ለወገኖቻቸውና ለዓለም አቀፉ ህብረተሰብ የድረሱልን ጩኸት ሲያሰሙ መሰንበታቸው የቅርብ ጊዜ ትዝታችን ነው። ወያኔ በዚህ በያዝነው ዓመት ከመጋቢት ወር መጀመሪያ ጀምሮ በአማራው ሕዝብ ላይ አዲስና ሰፋ ያለ የጥቃት ዘመቻ ጀምሯል። በደቡቡ የሀገራችን ክልል በጉራ ፈርዳ የጀመረውን አማራውን ነጥሎ የማጥቃትና የማንገላታት ዘመቻ አሁን ደግሞ በሰሜን ምስራቅ የሀገራችን ክፍል በቤንሻንጉል ጉሙዝ ክልል ቀጥሏል። ሰሞኑን በቤንሻንጉል ጉሙዝ ለረጅም ዓመታት ከአካባቢው ህብረተሰብ ጋር ተቀላቅለው ይኖሩ የነበሩ አያሌ የአማራ ተወላጆች ያፈሩትን ንብረት ለመሰብሰብ እንኳን ጊዜ ሳይሰጣቸው የኔ ብለው ከሚጠሩት የመኖሪያ ቦታቸው እንደ ባዳ እየተገፉ እንዲወጡ ተደርገዋል። እዚህ ላይ አንድ እጅግ የሚያሳዝን ነገር ቢኖር በገዢው ፓርቲ ኢህአዴግ ውስጥ አማራን እወክላለሁ ባዩ ብአዴን ወያኔ በአማራው ህዝብ ላይ የሚያደርሰውን በደል ዝም ብሎ መመልከቱ ብቻ ሳይሆን ባለፈው ዓመት ከጉራ ፈርዳ ዘንድሮ ደግሞ ከቤንሻንጉል ጉሙዝ እየተባረሩ እየወጡ ባሉ አማራዎች ላይ እየተፈጸመ ባለው ወንጀል ላይ ዋና ተባባሪ መሆኑን አሳይቷል። ግንቦት 7 የፍትህ የነጻነትና የዴሞክራሲ ንቅናቄ ወያኔ በአማራው ህዝብ ላይ ያደረሰውንና በማድረስ ላይ ያለውን ይህ ነው የማይባል ግፍና መከራ ከዚህ ቀደም እንዳደረገው ሁሉ አሁንም አጥብቆ ያወግዛል። ከዚህ በተጨማሪ ወያኔ በዚህ በኢትዮጵያ አንድነትና ነጻነት የትግል ምዕራፍ ውስጥ በደም የተቀባ የቀለመ አኩሪ ታሪክ ያለውን የአማራውን ህዝብ መልሶ መላልሶ የሚያጠቃውና ይህንን ታላቅ ህዝብ ከየቦታው የሚያፈናቅለው ኢትዮጵያና ኢትዮጵያዊነትን ከአማራው ህዝብ ጋር ብቻ በማያያዝ ሀገራችንን ለማዳከምና አንዱ ኢትዮጵያዊ በሌላው ኢትዮጵያዊ ላይ የሚደርሰውን ግፍና መከራ ምናገባኝ ብሎ እንዲመለከት ለማድረግ ባለው እጅግ አደገኛ ዕቅድ መሰረት መሆኑን የኢትዮጵያ ህዝብ እንዲገነዘብ በጥብቅ ያሳስባል። ከዚህም በተጨማሪ በአማራው ህዝብ ላይ እየተፈጸመ ባለው እጅግ አስከፊ ወንጀል በግልም ሆነ በቡድን የንጹሃንን ደም እያፈሰሳችሁ ያላችሁ ወንጀለኞችና የወንጀለኞቹ ተባባሪዎች ከያላችሁበት ታድናችሁ ለፍርድ እንድትቀርቡ ንቅናቄያችን የሚቻለውን ሁሉ ለማድረግ ያለውን ቁርጠኝነት በግልጽ እንድታውቁት ይገባል። በአማራው የደረሰው ጥቃት የሁሉም ኢትዮጵያውያን ዜጎች ጥቃት ነው እንላለን። ግንቦት 7 ይህንን አጋጣሚ በመጠቀም በግለሰብ ደረጃ የምንደሰትበትን ነጻነት የምናስጠብቀው በህብረት ነውና ወያኔ በአሁኑ ጊዜ በአማራው ወገናችን ላይ የሚያደርሰውን ግፍ መከራና መፈናቀል በእያንዳንዳችን ላይ እንደደረሰ በመቁጠር ይህንን ግፍ በመፈጸም የማይሰለቸውን ዘረኛ አገዛዝ በተባበረ ህዝባዊ ትግል ከሀገራችን ለማስወገድ ለሁሉም ኢትዮጵያዊ የጋራ ትግል ጥሪ ያስተላልፋል። ግንቦት 7 የፍትህ የነጻነትና የዴሞክራሲ ንቅናቄ መጋቢት 2005 ዓመተ ምህረት።
እንኳን በለው ብለው ልከው ሰደውት ከወገብ ላይ ሆኖ ያኮራል ጥይት። ኧረ ጎራው ኧረ ጎራው ኧረ ጎራው። ኧረ ጎራው አምጡ ድማት ፈሬን ቢለየኝ አልወድም፣ አምጡ ምንሽሬን ቢለየኝ አልወድም። ደም ከፈሰሰ ነው የሚደርሰው ወንድም። ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው።
ሀገር የነጻነት አርማ፣ ሕይወትሽን አልጣው የኔ ሕይወት ቁማ። ጎራውና ኧረ ጎራው፣ ኧረ ጎራው፣ ኧረ ጀግና ይሙት ፈሪ ይኑር ብሻው፣ ኧረ ጀግና ይሙት ፈሪ ይኑር ብሻው፣ አተላ መሸከም ይወዳል ትከሻው። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። ጎራውና ኧረ ጎራው፣ ኧረ ጎራው። ሃይማኖት ያመን ሰው ማካር የለውም ወይ? አርሶም ተሸምቶም ይበላል እንጀራ፣ እንደምነሽ ትካት የሞት ባልንጀራ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው።